ሁሉም አላደረጉም። ይሄን ነገር እንዳትረሱ። የኦሮሞ ህዝብ 50 ሚሊዮን ነው ካልን 50 ሚሊዮን አልወጣም። 100,000 ራሱ ቢወጣ የኦሮሞን ህዝብ አይወክልም። 1 ሚሊዮን ራሱ ቢወጣ ለጀዋር የኦሮሞን ህዝብ አይወክልም። You have to remember that። ማስታወስ አለባችሁ። 1 ሚሊዮን አልወጣም ለጀዋር። 1 ሚሊዮን ካልወጣ 49 ሚሊዮኑ የኦሮሞ ህዝብ ከጀዋር ጋር አይደለም። You have to remember that። ይሄን ነው የምልህ። 1 ሚሊዮን ሰው ቢወጣ እንኳን ለጀዋር ሌላው የኦሮሞ ህዝብ ከጀዋር ጋር አይደለም። እየነገርኩህ ነው። አትሸወድ፣ አትሸወድ። የኦሮሞ ህዝብ በብዛት ከኢትዮጵያውያን ጋር ተስማምቶ የኖረ ነው ለዘመናት። ኦነግን እያልኩ አይደለም፣ ቄሮን እያልኩ አይደለም። የጀዋር ቄሮ ብዛት የለውም። አንድ ቦታ ላይ ግን ሲሆን ብዙ መስሎ ይታያል። እምነት አላችሁ ለመሆኑ? ጸቤ ከመንግስት ጋር ነው ካለ መንግስትን እንጂ መናገር ያለብህ ሌላው ህዝብ ምን አደረገ? እስቲ ንገረኝ። እስቲ የኢትዮጵያ ህዝብ ይፍረድ፣ የኦሮሞ ልጆች ይፍረዱ። እዚህ ጋር ጸቤ ከመንግስት ጋር ነው፣ መንግስት ነው ሊያወርድብኝ ያለው። የኔ ጥበቃ እየተደረገልህ የምትረብሽ ሀገር እኮ ነህ። ጥበቃ መንግስት እያደረገልህ ለምን እየነገርኩ ነው። አብይ የመሪነት ልብ የለህም። ሀገር በስብከት አትመራም። እየነገርኩ ነው።
ኮታፈራ እንጂ በሰዓታችን እስካሞኛ ሰላም ነው። ልንጀምር ነው። ጀምረናል። ልንጀምር ነው። እስካሞኛ ቆንጭላት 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 የዘር መንፈስ እናወጣለን። ገና ለሀሳብ እንገባለን። ለእኛ ነው የምታውቃት፣ ለእኛ ነው፣ ለእኛ ሆነኛ ለእኛ ታወጣዋለህ ዛሬ አጥቃው ወልቀው በላ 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 እነሱ ወልቀው ቁጭ ወልቀው እስካሞኛ ለራሳችን መከላከል ነው እንጂ ያለብን። ስንት ዓመት ጮህክ እኮ ዮኒ ማኛ አንተ ወረኛ።
ያው አባታችንም ነው ወንድማችንም ነው። በሱ ላይ የተከሰተው ነገር በዓለም ዙሪያ ላይ ያሉት especially ኢትዮጵያዊ የሆኑት ሳያዝኑለትና ለሱ ያልተቆረቆረ ሰው የለም። ያው እሱ ማለት ለእኛ አባታችንም ነው፣ አባታችንም ነው።
ልጁ ነው፣ መቆጣት መብቱ ነው። አሳድጎታል፣ አስተምሮታል። ለዚህ አልፎ ተርፎ ዛሬ ለዚህ ደረጃ አሜሪካን ማለት እኮ ከአሜሪካ ውጭ ሌላ የሚካሄድበት ቦታ የለም። አሜሪካ ማለት መጨረሻ አድርሶታል። በቃ የሰው ልጅ የሚመኝበት አገር አድርሶታል። ስለዚህ ዛሬ ልጁ ሲባልግ ካየ እሱ ልጁ መቆጣት አይችልም። የአባትነት ኃላፊነት የለውም። መቆጣት አይችልም። ልጁ አይደለም። Okay፣ እስከ ዛሬ ድረስ እናንተ አገር ቤት እያላችሁ እሱ እንደዛ ጥሮ ጥሮ ሰርቶ ግሮ ገንዘብ ሲልክ አልፈልግም፣ አንተ የምትልከው ገንዘብ አልፈልግም፣ በቃ ለልጅህ ማሳደጊያ ብቻ፣ ይሄኛው ልጅህ ስላልሆነ መብላት መጠጣት የለበትም ብለሽ ለምንድን ነው ልጁን ወስደሽ ለወለደው ለአባቱ ወስደሽ ያልሰጠሽው? Okay ንገሪኝ። ልጁን ለምንድን ነው መስፍን በሚልከው ገንዘብ ልጁን ለምን አሳደግሽው? ለምን ወስደሽ ለወለደ ለአባቱ ለምን አልሰጠሽም? እሱ ገንዘብ በብርድ በምን የማንም ፊት እየገረፈው በዛ ላይ እያመመው እንደዛ ጥሮ ግሮ ሰርቶ ገንዘቡን ሲልክ ጌታዬ ብለሽ ነው ገንዘቡን ስትቀበይ የነበርሽ። እንኳንስ ለአንቺ ቀርቶ ለአንቺ ቤተሰቦች እንዲህ አሽሞንሙኖ የያዘው ማለት ነው። አልፎ ተርፎ ደግሞ እሱ አገር ቤት እንደዚህ ለታመሙ ሰዎች ብሎ GoFundMe እሱ ከፍቶ እኛ ማለት በዓለም ዙሪያ ላይ ያሉት ኤርትራዊም ሆነ ኢትዮጵያኖች ገንዘብ ሰጡ። ያ ገንዘብ እኮ በአንቺ እጅ እኮ ነው የሚገባው። ገባሽ? በአንቺ እጅ እኮ ነው የገባው እ በአንቺ እጅ እኮ ነው የገባው። እንደፈለግሽ አምቦጫርቀሽ እንደፈለግሽ ሆነሽበት የተረፈው ለነዛ ለምስኪኖቹ ተደረገ። ያው ፎቶ ተነሳ፣ ለነዛ ለድሆቹ እኮ ተደረገ ተብሎ እኛም አይተን ደስ አለን። ይሄ ስጋ ምናምን ቅርጫ ምናምን የሚባለውን ነገር አይተን እኛም ተደሰት። እንደዚህ ማለት በህይወትሽ ዘመን አይተሽ የማታውቂውን ገንዘብ የመስፍን እኮ ምስት ስለሆንሽ እኮ።
ነገር ልንገራችሁ፣ ብዙ YouTuber ኦች ከሚስቱ ጋር ተጣልቶ በወጣው በወንድማችን በመስፍን ብዙ ሰው ሰርቷል። እና በጣም ግን አንድ ነገር ልንገራችሁ፣ ኩንዬ እንዴት ነው የምታስቢው? የኔ ብህልይቱ አይል ሴት ትሆን ትችላላችሁ። እና ዛሬ ትዳር ቀን ነበረ፣ ግን by the way የትዳሩ ቀን ለትንሽ ቀን አቋርጬዋለሁ። የማገናኛቸውን ሰዎች already አገናኝቻለሁ። ከዛ በኋላ በመቀጠል በሚቀጥለው አሁን የሀገራችን ሁኔታ ትንሽ ፖለቲካውን ሳይሆን ያለውን የራሴን አመለካከት እናገራለሁ። ሀሳባችሁን መስጠት ከፈለጋችሁ እድሉን እሰጣችኋለሁ፣ ትጠቀሙበታላችሁ። ይህንን ስልክ እንደ ጉድ abuse ታደርጉታላችሁ ተብሎ ይጠበቃል እና ግዴታ ግን አይደለም። እኔ ራሴ አውርቼም ስላልጠገብኩ ከሚስቱ ጋር by the way እደውልለታለሁ። ከሚስቱ ጋር ተጣልቶ በጣም ያፈርኩበትን ነገር ልንገራችሁ። መጀመሪያ ነገር ሰው ሀገር ስንኖር you see ይሄ ነው integrate ማድረግ አለመቻላችን በጣም ነው የሚያሳዝነው። አንድ ሰው ሀገሩን ትቶ ዜግነቱን ቀይሮ፣ ዛሬ ትንሽ aggressive ሆኜ ነው የማወራው guys፣ ትንሽ ምንቅርቅር ልልባችሁ እችላለሁ። ቻሉ። ሀገራችሁን ትታችሁ ሰው ሀገር የምትኖሩ ከሆነ እኔ እውነቴ ነው፣ ሰው ቤተሰቡን ሳይመራ ሀገሩን አይመራም። በጣም የሚያሳዝነኝ ነገር ነው የምነግራችሁ። ቤተሰባችሁን ሳትመሩ ሀገር ፈጽሞ ልትመሩ አትችሉም። እና ብዙ ሰው ምስኪን ብላችሁታል። መስፍን በጣም ነው ያዘነው። Of course ያሳዝናል፣ በጣም ያሳዝናል። ግን የአንድ ሰው ሰምታችሁ ደግሞ መፍረድ በጣም ያሳፍራል። ገብቷችኋል? የአንድ ሰው ሰምቶ ደግሞ መፍረድ በጣም ነው የሚያሳፍረው። የልጅቷን ሰምታችኋል፣ የባለቤቱን ሰምታችኋል። አንድ ሴት ልጅ የሆነ ነገር ምርር ካላላት ካልካለ በውስጧ ይመስላችኋል? ያ እኔ አይመስለኝም በግሌ። ምክንያቱም ይሄ እኔ እንደውም ባለቤቴ እስኪ ለምን አልጠይቅም? እና አንዳንዶቹ እንደውም ምን አሉ፣ ውጭ ሀገር የሴቶች መብት ይሄን ያህል ነው አላችሁ። ደሩም ብለሃል፣ ውጭ ሀገር የሴቶች መብት እስከዚህ ድረስ ነው አልክ። ግን ጥፋቱ ደግሞ የብዙ ሴቶች ወንድ ሲያመጡ፣ ወንዶች ደግሞ ሴት ሲያመጡ ያለው ችግር ነው። እሱ ራሱ የሚኖርበት ሀገር ቋንቋውን እንኳን አይችልም። በጣም የሚያሳዝን ነገር መብቱንና ግዴታውን ሳያቅ ነው live ገብቶ ስለ ሀገር ጉዳይ ያወራው። መጀመሪያ የምንኖርበትን ሀገር መብታችንና ግዴታችንን ማወቅ አለብን። ሲጀመር የእሱ ቤት ከሆነ፣ እሱ የሚከፍልበት ከሆነ እኮ ከ18 ዓመት በላይ ላለ ልጅ ተጠያቂ አይደለም፣ ተጠያቂ አይደለም። ግን ይሄ ነው የሚያሳዝነው ነገር። ሀገራችንን እንደ ሸንኮራ እንመጣለን፣ ሰው ሀገር ላይ ደግሞ ምኑንም አናውቅም።
እኔ እነሱ ቅውጥ እያደረግነው ነው። ሰላም ነው፣ ደህና ናችሁ? እንዴት ናችሁ? ፓኬጅ ያላችሁ የኢትዮጵያ